የእግዚአብሔር ቃል ሲናገር በትንቢተ ኤርምያስ ምዕራፍ 48 ቁጥር 10 ላይ የእግዚአብሔርን ስራ በቸልታ የሚያደርግ ርጉም ይሁን ይላል። ወገኖች፣ አንድ ነገር ነው ልናገር የምፈልገው። በውትድርና የራስህን ሳይሆን የአዛዥህን ፈቃድ በመፈጸም አዛዥህን ማስደሰት ይገባሃል። ወታደሮች የነሱን ህይወት ጥለው፣ የነሱን ህይወት አሳልፈው ለህዝቡ፣ በከተማ ላለው ህዝብ፣ በሀገሪቷ ላለው ህዝብ life ኣቸውን፣ ትዳራቸውን፣ ቤታቸውን፣ ኑሯቸውን፣ ዘመናቸውን ጥለው አዛዣቸው የሚለውን በመፈጸም፣ አዛዣቸው የሚናገረውን ተግባራዊ በማድረግ ታማኝነታቸውን ያለ ልክ ይገልጣል። ጠላት ማንን ያሸንፋል? የተከፋፈለ ማንነት ያለውን ሰው ያሸንፋል። በሁለት ልብ በተከፋፈለ ማንነት ማገልገል የወታደራዊ ብቃት ምልክት አይደለም። ወታደር ከሌሎቹ የተለየ ስራ የሚሆነው ነፍስ በነፍስ ስለሆነ ነው። በሞት መሃል ስለሆነ ነው። ነፍሳቸውን አስይዘው ስለሚያገለግሉ ነው። ወታደር ለጥቂት ደቂቃ መሳሳት አይችልም። ለጥቂት ደቂቃ ከተሳሳተ በነፍሱ ላይ ጥይት እንደመምዘዝ። ወታደር ወዲያና ወዲህ የማይል፣ የታዘዘውን፣ ካዛዡ የተሰጠውን፣ ጠብቅ የተባለውን፣ ፈጽም የተባለውን፣ አከናውን የተባለውን በተግባር የሚፈጽም፣ አዛዡን የሚያስደስት ነው። በብዙ አይነት መንገድ ለማገልገል የምትዘጋጅ፣ በብዙ አይነት መንገድ እያገለገላችሁ ያላችሁ የእግዚአብሔር ወታደር ናችሁ። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 8 ላይ እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። የሚዘምት ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝ ንግድ ራሱን አያጠላልፍ። ደግሞ በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባል። አዛዣችን ስጋ ለባሽ፣ አዛዣችን የሰማይ አምላክ ልዑል እግዚአብሔር። እግዚአብሔር አምላክ በነፍሳችሁ የሰጣችሁን አገልግሎት በፍጻሜው እንዲያምር መከራን የሚችል፣ የማይጠላለ፣ ወደ ኋላ የማይመለስ፣ ወደ ዓለም የማያይ፣ አገልግሎቱ መንገዱ ሁሉ መስቀሉ ላይ ያተኮረ፣ ጀግና የሆነ፣ የተላከበትን ተልእኮ የሚፈጽም የኢየሱስ ወታደር ከሆን የጠላቱን ግንባር፣ የጠላቱን መንደር በማናወጥ የአዛዡን ልብ ማስደሰት። የኢየሱስ ወታደር ከሆንሽ ጨብጠሽ መጓዝ የምትችይው ወንጌልና ወንጌል ብቻ። ሲጠራችሁ ብቻችሁን የነበራችሁ፣ ሲጠራችሁ ምንም አይነት ከወታደራዊ ሕይወት ውጪ፣ ምንም አይነት ኢየሱስ ክርስቶስ በጎ ወታደር ውጪ ምንም አይነት ነገር ያልነበራችሁ፣ አሁን ግን ብዙ ነገር የሰበሰባችሁ፣ ልትጸልዩ ስትሉ መጸለይ የማትችሉ፣ ልትኖሩ ስትሉ መኖር የማትችሉ፣ እነሆ ዛሬ ወታደራዊ ሕይወት መኖር እንዳትችሉ የሚከለክላችሁን እንቅፋት በጌታ በኢየሱስ ስም ዛሬ ከእናንተ ላይ ተነስቷል። ዕብራውያን መልእክት ምዕራፍ 12 ከቁጥር 1 እስከ 2። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ ያ ደግሞ ሸክም ሆኖ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ሰላም ለእናንተ ይሁን። የ Jesus TV ኢትዮጵያ ተመልካቾቻችን፣ በመላው ዓለም ሆናችሁ የምትከታተሉ የ Jesus TV ኢትዮጵያ አባላቶች፣ partner ኦች፣ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን አባላቶች ሰላም ለእናንተ ይሁን። ሁልጊዜም በሚዲያችን እንደምትከታተሉት እነሆ ደግሞ እግዚአብሔር ዛሬ በአዲስ መንገድ በአዲስ መረዳት ወደ ውስጣችን መጥቷል። ክብር ሁሉ ለእግዚአብሔር ይሁን። በምሳሌ 17 ቁጥር 27 ላይ ጥቂትን ቃል የሚናገር አዋቂ ነው፣ መንፈሱም ቀዝቃዛ የሆነ አስተዋይ ነው። ክብር ለእግዚአብሔር ይሁን። አጭር ጥቂት ደቂቃ በሆነች ውስጥ እነሆ እግዚአብሔር አምላክ የሚናገርበትን፣ መንፈስ ቅዱስ ለኛ የሚያወራበትን፣ አምላካችን ኢየሱስ ክርስቶስ እንድንኖርለት የሚፈልገውን ሕይወት የሚገልጥበት ገጽታ ይሆናል ማለት ነው። ክብር ለአምላካችን ይሁን። ዛሬ ለእናንተ share ማደርገው፣ ለእናንተ ጌታ መንፈስ ቅዱስ እንድናገር የፈቀደበት ዋና ዓላማ በውትድርና የራስህን ሳይሆን የአዛዥህን ፈቃድ በመፈጸም አዛዥህን ማስደሰት ይገባሃል የሚል ነው። ደግሜ ላንብበው። በውትድርና የራስህን ሳይሆን የአዛዥህን ፈቃድ በመፈጸም አዛዥህን ማስደሰት ይገባሃል ይላል። ክብር ለኢየሱስ ይሁን። ዛሬ በዚች ቃል እንማራለን። ሁላችሁም ዝግጁ እንደምትሆኑ ምንም ጥርጥር የለኝም። ወደ ውትድርና ሐሳብ ከመግባቴ በፊት ወይም ትምህርት ከመግባቴ በፊት ውትድርና ለመሆኑ ምንድን ነው? እንግዲህ መጽሐፍ ቅዱስ ሁለት አይነት ውትድርና እንዳለ፣ አንደኛው የምድር፣ ሁለተኛው ደግሞ የሰማይ ወታደርነት ወይም ደግሞ የቃሉ አገልጋይ፣ ታማኝ የሆነ፣ ብርቱ የሆነ፣ እንደ እግዚአብሔር ቃል የሚወጣ የሚገባ፣ እንደ እግዚአብሔር ቃል የሚሰራ የሚፈጽም፣ ያንን የሚወክል የእግዚአብሔር ወታደር ወይም ደግሞ የወንጌል ወታደር ወይም ደግሞ የአገልግሎት ወታደር ታማኝነትን፣ ጽኑነትን፣ ጉብዝናን፣ አቅምን፣ ብርታትን የሚገልጥ ሐሳብ የያዘ ይሆናል። ለምሳሌ ስለ ወታደር ጥቂት ብናይ ወታደር የራሱ ሕይወት የለው። አንደኛው ዛሬ በዚህ ቦታ ላይ እንደዚህ አይነት የወታደር ማሳሰቢያ የሚመስል ልብስ ለብሼ የተገኘሁበት ይህን ትምህርት በማስተማር ሌላ ልብስ ወይም ሌላ አይነት ገጽታ ማሳየት የመልእክቱን ኃይለ ቃል ወይም የመልእክቱን ተደራሽነት ሊያደበዝዘው ይችላል ብዬ በማሰብም ጭምር ነው። ወታደር የራሱ ሕይወት የለው። ስለ ወታደር ብንመለከት የራሱ ሐሳብ የለው። ወታደር ስለ ትዳር አይጠላለፍም። ወታደር ስለ ገንዘብ አይጠላለፍም።
ወታደር ስለ ማግኘትና ስለ ማጣት አይጠላለፍም። የወታደር concern ኑ መጠበቅ ብቻ ነው፣ መዋጋት ብቻ ነው። አንድ ነው። የሚጠላለፍባቸው ሐሳብ የለም። የሚጠላለፍባቸው ምክንያቶች የለም። የሚጠላለፍባቸው ነገሮች የለም። ዛሬ በዚህ ቦታ ላይ የእግዚአብሔርን ቃል ይዤ የቀረብኩበት ዋና ሚስጥር የመጠላለፍ ጉዳቶች ለወታደርነት ብቁ አለማድረጋቸውን የማሳሰብ ትምህርት ነው። መጠላለፍ፣ ወታደር የሚጠላልፈው ነገር ካለ አገራዊ ግዳጁን በአግባቡ አይወጣም። ወታደር የሚጠላልፈው ነገር ካለ ብቃት ባለው መንገድ ተልእኮውን መፈጸም አይችልም። ወታደር የሚጠላልፈው ነገር ካለ ስኬታማ የሆነ ወታደራዊ ሕይወት መኖር አይችልም። በደንብ አስተውሉ። በሀገራችን ያሉት ወታደሮች፣ ሀገራችንን ድንበራችንን የሚጠብቁ ወታደሮች ባላቸው ወታደራዊ ብቃትና ወታደራዊ ትምህርት ስልጠናቸውን በአግባቡ ከጨረሱ በኋላ ከከተማ ተለይተው፣ ከከተማ ተነጥለው ጠላት ክፍተት አግኝቶ ሊገባበት በሚችል ድንበር ቦታ ላይ ቁጭ ብለው ይውላሉ። ስለ ፎቅ ግንባታ አያስቡ። ስለ ሌላ ነገሮች concern የላቸው። ወታደሮች የነሱን ህይወት ጥለው፣ የነሱን ህይወት አሳልፈው ለህዝቡ፣ በከተማ ላለው ህዝብ፣ በሀገሪቷ ላለው ህዝብ ዋስትና ወስደው ጦር መሳሪያቸውን ተሸክመው ሌትና ቀን ቁጭ ብለው ይጠብቃሉ። ወታደሮች ግዳጅ እስኪሰጣቸው አሊያም ደግሞ ወታደሮች መመሪያ እስኪሰጣቸው ለአዛዣቸው ታማኝ በመሆን፣ አዛዣቸው የሚለውን በመፈጸም፣ አዛዣቸው የሚናገረውን ተግባራዊ በማድረግ ታማኝነታቸውን ያለ ልክ ይገልጣሉ። ወታደሮች በሱፍ አይንቀሳቀሱ። ወታደሮች ጊዜያዊ በሆነ ነገር አይጠላለፉ። ወታደሮች በሰርግ ቤት አይገኙ። ወታደሮች በለቅሶ ቤት አይገኙ። የወታደሮች አሟሟት የተለየ አሟሟት ነው። ይሞታሉ፣ ይቀብራሉ፣ ጊዜ አይወስዱ። ወታደሮች ሱፍ በማድረግ አይገለጡም። ወታደሮች ቁምጣ በማድረግ አይገለጡም። ወታደሮች life ኣቸውን፣ ትዳራቸውን፣ ቤታቸውን፣ ኑሯቸውን፣ ዘመናቸውን ጥለው ድንበር ላይ ይውላሉ። ዛሬ ለእናንተ መልእክት አለኝ። ከአዛዡ ጋር የተለያየ አገልግሎት የተሳካ አይደለም። በሁለት ልብ በተከፋፈለ ማንነት ማገልገል የወታደራዊ ብቃት ምልክት አይደለም። ጠላት ማንን ያሸንፋል? የተከፋፈለ ማንነት ያለውን ሰው ያሸንፋል። እግዚአብሔር ያየላችሁን ነገር እንዲከናወን የምትፈልጉ ከሆነ ይሄን ትምህርት በሕይወታችሁ ማድረግ ይገባችኋል። የእግዚአብሔር ቃል ሲናገር በአንደኛ ነገሥት ምዕራፍ 20 ላይ ከቁጥር 35 እስከ 43 ያለውን ሐሳብ እናገራለሁ። ከነቢያት ወገን አንድ ሰው በእግዚአብሔር ቃል ባልንጀራውን ምታኝ አለው። ሰውየውም ይመታው ዘንድ እምቢ አለ። እርሱም የእግዚአብሔርን ቃል አልሰማህምና እነሆ ከእኔ በራቅክ ጊዜ አንበሳ ይገልሃል አለው። ከእርሱም በራቀ ጊዜ አንበሳ አግኝቶ ገደለው። ደግሞም ሌላ ሰው አግኝቶ ምታኝ አለው። ሰውየውም መታው፣ በመምታቱም አቆሰለው። ነቢዩም ሄዶ በመንገድ አጠገብ ንጉሡን ቆየው። ዓይኖቹንም በቀጽላው ሸፍኖ ተሸሸገ። ንጉሡም ባለፈ ጊዜ ወደ እርሱ ጮኸ። ባሪያህ ወደ ሰልፍ መካከል ወጣ። እነሆም አንድ ሰው ፈቀቅ ብሎ ወደ እኔ አንድን ሰው አመጣና ይህን ሰው ጠብቅ፣ ቢኮበልል ነፍስህን በነፍሱ ፈንታ ትሆናለች፣ ወይም አንድ መክሊት ብር ትከፍላለህ አለኝ። ባሪያህም ወዲያና ወዲህ ሲመለከት ጠፋ አለው። የእስራኤልም ንጉሥ ፍርዱ እንዲህ ይሆናል፣ አንተ ፈርደኸዋል አለው። ይህ ነቢይ ለእስራኤል ንጉሥ እንዲህ አይነት ጥያቄ ጠየቀው። ጥያቄ አለኝ አለ። ንጉሡ ጋር ቀረበ። በምሳሌያዊ መንገድ ሐሳቡን አቀረበ እንዲህ በሚል፣ ባሪያህ ወደ ሰልፍ መካከል ወጣ፣ እነሆም አንድ ሰው ፈቀቅ ብሎ ወደ እኔ አንድን ሰው አመጣና ይህን ሰው ጠብቅ፣ ቢኮበልል ነፍስህን በነፍሱ ፈንታ ትሆናለች። ይህንን ሰው ጠብቅ፣ ቢኮበልል ነፍስህን በነፍስ ፈንታ ትሆናለች፣ ወይም አንድ መክሊት ትከፍላለህ አለኝ። ባሪያህም ወዲያና ወዲህ ሲመለከት ጠፋ አለው። የእስራኤልም ንጉሥ ፍርዱ እንዲሁ ይሆናል፣ አንተ ፈርደኸዋል። ምን አይነት ፍርድ ነው? ሰውየው እንደተናገረው፣ ሰውየው እንዳወራው፣ ሰውየው እንደገለጠው ወይም ነብዩ እንደተናገረው ወይ ነፍስ በነፍስ ነው አሊያም ደግሞ አንድ መክሊት ትከፍላለህ እንዳለው ልክ እንደዛው ነው የተፈረደው። ትክክል ነው አለው ንጉሱ። ፈጥኖም ቀጽላውን ከዓይኑ አነሳ። ይሄ ነቢይ ለእስራኤል ንጉሥ ይህም ምሳሌ ከነገረ በኋላ ቀጽላውን ወይም መሸፈኛውን አነሳና እንዲህ አለው። የእስራኤል ንጉሥ ከነቢያት ወገን እንደሆነ አወቀ። እርሱም እግዚአብሔር እንዲህ ይልሃል አለ፣ እኔ እርም ያልሁትን ሰው ከእጅህ አውጥተሃልና ነፍስህ በነፍሱ ፈንታ ሕዝብም በሕዝቡ ፈንታ ይሆናሉ አለው። የእስራኤልም ንጉሥ እየተቆጣና እየተናደደ ወደ ቤቱ ተመለሰ፣ ወደ ሰማርያም መጣ። የመልእክቱ ሐሳብ ይሄ ነው። ታሪካዊ ዳራውን መናገር አሁን ላቁምና ይህ ነብይ ግን ለእስራኤል ንጉሥ የተናገረው ነገር ምንድን ነው? ወዲያና ወዲህ ስል፣ ወዲያና ወዲህ ስሆን፣ ወዲያና ወዲህ ስል አለ። ምሳሌውን ነው የሚናገረው። ያ ባደራ የተሰጠኝ ነፍስ ጠፋ። ባደራ የተሰጠኝ ነፍስ ስለጠፋ የተነገረኝ ሁለት ነገር ነበረ። ወይ ነፍስ በነፍሱ ይተካል፣ አሊያም ደግሞ በአንድ መክሊት ዋጆውን ትከፍላለህ ነበር የተባልኩት። ይህንን ነበር ያለው። ወዲያና ወዲህ ስል ማለት ምን ማለት ነው? የተሰጠኝን እንድጠብቅ የተነገረኝን በአግባቡ አለመጠበቅ ማለት ነው። ምሳሌውን ነብዩ የተናገረው ይሄንን። ወታደር ምን አይነት ባህሪ ነው ያለው? ወታደር ወዲያና ወዲህ የማይል፣ የታዘዘውን ካዛዡ የተሰጠውን፣ ጠብቅ የተባለውን፣ አድርግ የተባለውን፣ ፈጽም የተባለውን፣ አከናውን የተባለውን በተግባር የሚፈጽም ነው። አዛዡን የሚያስደስት ነው። ወታደር በአግባቡ የታዘዘውን በአግባቡ የተባለውን የማይፈጽም ከሆነ ልክ ይሄ ነቢይ በምሳሌ እንደተናገረው ለእስራኤል ንጉሥ ነፍስን በነፍስ የሚከፍል ነው። ዋጋ የሚከፍል ነው። ቅጣት አለው፣ ሞት አለው። That's why ወታደር ከሌሎቹ የተለየ ስራ የሚሆነው ነፍስ በነፍስ ስለሆነ ነው። በሞት መሃል ስለሆነ ነው። ነፍሳቸውን አስይዘው ስለሚያገለግሉ ነው። ወገኖች፣ አንድ ነገር ነው ልናገር የምፈልገው። ወታደር ለጥቂት ደቂቃ መሳሳት አይችልም። ለጥቂት ደቂቃ ከተሳሳተ በነፍሱ ላይ ጥይት እንደመምዘዝ ነው። ቅጣቱ ከባድ ነው። በህይወቱ የሚሆነው ከባድ ነው። ስለዚህ ወታደር ሁልጊዜ concern ኑ ትዳር አይደለም። Concern ኑ እንትን አይደለም። Concern ኑ ሌላ ሌላ ነገር አይደለም። Concern ኑ አንድና አንድ ብቻ ነው። አዛዡ አድርግ ያለውን ነገር ማድረግ፣ አዛዡ ፈጽም ያለውን ነገር መፈጸም። ወገኖች፣ አንድ ነገር ነው ዛሬ እግዚአብሔር እየተናገረ ያለው። ከአዛዡ ጋር ያልተገናኘ አገልግሎት በብዙ አይነት መጠላለፍ የተያያዘ ነው። ወገኖቼ፣ effectively በጣም ብቃት ባለው መንገድ ማገልገል የምንፈልግ ከሆነ ሌላ ሌላ ነገሮች ሁሉ አስፈላጊ አይደሉም። ለምንድን ነው አስፈላጊ የማይሆኑት? ከአዛዡ ጋር ስለሚለያየን፣ በብቃት ግባችንን መምታት ስለማንችል፣ በብቃት ኢላማውን መምታት ስለማንችል። ስለ ወታደር ሲናገር የእግዚአብሔር ቃል ወታደርን ግልጽ አድርጎ ያስቀመጠው አገልጋይነትን ነው። እንዴት ደስ ይላል! በብዙ አይነት መንገድ ለማገልገል የምትዘጋጁ፣ በብዙ አይነት መንገድ እያገለገላችሁ ያላችሁ ውድ እግዚአብሔር ቤተሰቦች፣ አገልግሎታችንና አገልግሎታችሁ አትኩሮቱ ካዛዡ ጋር ካልሆነ፣ አትኩሮቱ ካዛዡ ጋር የተገናኘ ካልሆነ፣ በማይገቡ አለባበሶች፣ በማይገቡ አወጣጦች፣ በማይገቡ የከተማ ህይወቶች ወታደር የሚያሳልፍ ከሆነ ወታደር አይደለም፣ ከአዛዡ ጋር የተለያየ ነው። በዚህ ክፍል ላይ የምንመለከተው ነቢዩ እየተናገረ ያለው ወዲያና ወዲህ ስላለ በምሳሌያዊ ንግግር ወዲያና ወዲህ ስል፣ ወዲያና ወዲህ ስትል ምን ሆነ? አደራ ተብሎ የተሰጠ ነፍስ ከእጅ ወጣ። አያችሁ የእግዚአብሔር ቃል ምን እንደሚል በትንቢተ ኤርምያስ ምዕራፍ 48 ቁጥር 10 ላይ እንደዚህ ይላል፣ የእግዚአብሔርን ስራ በቸልታ የሚያደርግ ርጉም ይሁን ይላል። የሚገርም ነው። ወዲያና ወዲህ ስል በሚለው ሐሳብ ማለት ነፍስ ከእጅ ወጣ ነው እያለ ያለ። ትንቢተ ኤርምያስ ምን አለው? የእግዚአብሔርን ስራ በምን በቸልታ የሚሰራ ምን ይሁን? ርጉም ይሁን። እንደው አግባብ ባልሆነ መንገድ የሚሰራ፣ እንደው አግባብ ባልሆነ መንገድ የሚያደርግ፣ በተዝረከረከ መንገድ የሚያደርግ፣ ውል በሌለው መንገድ የሚያደርግ፣ ነገር በሌለው መንገድ የሚያደርግ፣ ብልሽት ሽት ባለ መንገድ የሚያደርግ። አያችሁ፣ ለምን ወታደር ልብስ መልበስ አስፈለገኝ? ወታደር ልብስ መልበስ ያስፈለገኝ ይህን ትምህርት ማስተማር ስላለብኝ። አያችሁ ቅዱሳን፣ አሁን ይሄንን ስለ ወታደር ትምህርት ባዘጋጅ ሱፍ አርጌ ቢሆን አይሆንም፣ ጅንስ አርጌ ቢሆን አይሆንም። ትምህርቱ የሚናገረው ወታደርነትን። እግዚአብሔር አምላክ በነፍሳችሁ የሰጣችሁን አገልግሎት በፍጻሜው እንዲያምር ቸልታን፣ ቸልተኝነትን ከህይወታችን እንድናነሳ ይፈልጋል። ዛሬ እግዚአብሔር እየተናገረን ያለው ምንድን ነው? ነብዩ ያለውን አይነት ነው። ወዲያና ወዲህ ስል ከእጅ ያመለጠ፣ የተሰጣችሁ ያመለጠ፣ አደራ የተባላችሁት ያመለጠ። ምን ማለት ነው? በማምለጡ ምክንያት በትንቢተ ኤርምያስ ምዕራፍ 48 ቁጥር 10 ላይ የእግዚአብሔርን ስራ በቸልታ የሚሰራ ርጉም ይሁን። አያችሁ፣ እግዚአብሔር አምላክ እንድናስተውል የሚፈልገው ነገር አለ። በተሰጣችሁ አገልግሎት ላይ ቆራጦች እንድትሆኑ ያስፈልጋል። በተሰጣችሁ አገልግሎት ላይ ሌላ ሌላ ነገር ኮተት መደራረቡን እንድታቆሙ ያስፈልጋል። አሁን በዚህ ላይ ሱፍ ባደርግ፣ አሁን በዚህ ላይ ሌላ አይነት ልብስ ብለብስ የወታደርነት ገጽታ ላይኖረው ይችላል። ዛሬ በተለያየ መንገድ እግዚአብሔር የሰጣችሁን ክቡር አገልግሎት፣ እግዚአብሔር የሰጣችሁን ክቡር የሆነ አገልግሎት በቸልታ በማይገባ መንገድ ከእጃችሁ ላይ ብዙ ነገር እያመለጠ በማንጎላጀት፣ ባለመጸለይ፣ ባለማንበብ፣ ባለማጥናት እንደው በሆነ በሆነ ነገር ተጠላልፋችሁ ወታደራዊ ሕይወት የሌላችሁ እነሆ እግዚአብሔር ይቀሰቅሳችኋል። ዛሬ ብዙ ነገር ላያችሁ ላይ ኃላፊነት የተደራረበ፣ የማያገባችሁ ኃላፊነት፣ የማያገባችሁ ሸክም ላያችሁ ላይ የተቀመጠ። ወታደር አንድ ነው responsibility ው፣ የአዛዡን ልብ ማስደሰት ብቻ። የተጠላለፋችሁ እነሆ ከዚህ መልእክት በኋላ እግዚአብሔር እናንተን ያነቃል። ሸክማችሁን እላያችሁ ላይ የሰበሰባችሁትን ድሪቶች ጌታ ያነሰዋል። እግዚአብሔር ይመስገን። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 8 ላይ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩት ለሚችሉት ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ ይላል በጎ ወታደር ሆነህ አብረኸኝ መከራን ተቀበል። በጎ ወታደር እንደ ኢየሱስ ክርስቶስ ምን አይነት ነው? መከራን የሚችል፣ የማይጠላለፍ፣ ወደ ኋላ የማይመለስ፣ ወደ ዓለም የማያይ፣ አትኩሮቱ፣ አገልግሎቱ፣ መንገዱ ሁሉ መስቀሉ ላይ ያተኮረ ጀግና የሆነ፣ የተላከበትን ተልእኮ የሚፈጽም፣ ከሱ ውጭ ሌላ ህልም የሌለው፣ በመንገድ ላይ ተጠልፎ በሌላ ነገር የማይያዝ፣ በመንገድ ላይ ተጠልፎ በሌላ ኮተት የማይያዝ፣ የሚዘምት ሁሉ ይላል፣ የሚዘምት ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝ ንግድ ራሱን አያጠላልፍም። ደግሞ በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይላል። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። አያችሁ፣ ግልጽ በሆነ መንገድ የሚናገረው እንደሚገባ አድርጎ ባይታገል የኢየሱስ ክርስቶስ በጎ ወታደር ምን አይነት? እንደሚገባ አድርጎ የሚታገል፣ እንደሚገባ አድርጎ የሚተኩስ፣ እንደሚገባ አድርጎ የሚያልም፣ ሌላ ኃላፊነት የሌለበት፣ ሌላ responsibility የሌለበት፣ ሌላ አይነት ሸክም የሌለበት፣ መጠላለፊያ የሌለበት፣ ዓለማዊነት የሌለበት፣ የዓለም ፍላጎት ውስጡ የሌለ፣ የዓለም ፍላጎት በነፍስ ውስጥ ያልገባ፣ አትኩሮቱ ሁሉ መስቀሉ የሆነ፣ የለበሰውን ልብስ ተግባር የሚፈጽም፣ የለበሰውን ልብስ ግብ የሚፈጽም፣ የተጠራለትን ዓላማ የሚኖር መልእክት አለኝ ዛሬ። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ስም ያልሰጣችሁ ሸክም ዛሬ ከእናንተ ላይ ይነሳ። በጌታ በኢየሱስ ስም mind ኣችሁን የያዘ፣ አይምሯችሁን የያዘ፣ በቃ የማይገባ ነገር ውስጥ የገባችሁ፣ የማይገባ ነገር ውስጥ የተገኛችሁ፣ ሲጠራችሁ ብቻችሁን የነበራችሁ፣ ሲጠራችሁ ምንም አይነት ከወታደራዊ ሕይወት ውጪ፣ ምንም አይነት ኢየሱስ ክርስቶስ በጎ ወታደር ውጪ ምንም አይነት ነገር ያልነበራችሁ፣ አሁን ግን ብዙ ነገር የሰበሰባችሁ፣ ልትጸልዩ ስትሉ መጸለይ የማትችሉ፣ ልትኖሩ ስትሉ መኖር የማትችሉ፣ እነሆ ዛሬ ወታደራዊ ሕይወት መኖር እንዳትችሉ የሚከለክላችሁን እንቅፋት በጌታ በኢየሱስ ስም ዛሬ ከእናንተ ላይ ተነስቷል። እመኑኝ፣ ይሄ ልብስ ተለብሶ፣ ይሄ ልብስ ተደርጎ ወደ ሰርግ ቤት አይኬድም። ይሄ ልብስ ተለብሶ ወደ ጦር ሜዳ እንጂ ወደ ድግስ ቤት አይኬድም። ይሄ ልብስ ተደርጎ ወደ ሌላ ስፍራ አይኬድም። ይሄ ልብስ የሚያመለክተው ጦር ሜዳን ነው፣ responsibility ነው፣ ወታደራዊ ህይወትን ነው። ዛሬ አነቃችኋለሁ በጌታ በኢየሱስ ስም። የማይገባችሁ ጉድጓድ ውስጥ የገባችሁ፣ የማይገባችሁ ህይወት ውስጥ የገባችሁ ውጡ ይላችኋል የሰራዊት ጌታ እግዚአብሔር አምላክ። አዛዥህን አስደስት። ከመጠላለፍ ውጣ፣ ከመጠመድ ውጣ፣ ከመሰነካከል ውጣ፣ እላይ ላይ ከተደራረበው ድሪቶ ውጣ። ማካቶሮቦ ሼቴሌካያ። መጠላለፍ ምን አይነት ነው? ወታደራዊ ህይወት ከሚያደናቅፉ ነገሮች አንዱ ምንድን ነው? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 በጌታችን እና በመድኃኒታችን በኢየሱስ ክርስቶስ እውቀት ካለው ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል ይላል። ምንድን ነው እያለ? ወታደር መሆን ሲገባቸው በተሰጣቸው የአዛዡ ተልኮ የመስቀሉን ስራ መፈጸም ሲገባቸው፣ ተልኮን ማከናወን ሲገባቸው፣ መያዝ በማይገባቸው፣ መግባት በማይገባቸው፣ መውጣት በማይገባቸው፣ መንካት በማይገባቸው በተለያየ መንገድ ወታደራዊ ህይወታቸውን ትተው ሲቪል የሚሆኑ፣ በቃ ተራ የሚሆኑ፣ ርካሽ የሚሆኑ እነሱን ከፊተኛ ኑሯቸው ይልቅ የኋለኛቸው ከባድ ይሆናል። ዛሬ አነቃችኋል በጌታ በኢየሱስ ስም። የከተማ ህይወት ለወታደር አይሆንም። በጌታ በኢየሱስ ስም አፈጮሌነት፣ ምግባረ ብልሹነት፣ ርኩስ ህይወት፣ የሞት ህይወት በኢየሱስ ክርስቶስ ስም ለወታደር አይሆንም። ለወንጌል ሰባኪ አይሆንም። እርድና አፈጮሌነት አይሆንም። ግልሙትና አይሆንም። ውርደት አይሆንም። ስቃይ አይሆንም። በጌታ በኢየሱስ ስም። ገላትያ ምዕራፍ 5 ቁጥር 1 እንደዚህ ይላል፣ በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። አትመለሱ ወደ ትናንትናው ህይወት። ወታደራዊ ልብሳችሁን እንደለበሳችሁ በወታደራዊ ልብሳችሁ የተሰጣችሁን ኃላፊነት ፈጽሙ፣ አከናውኑ። ከተማ ለእናንተ አትሆንም። ምን ማለት ነው? ወዲያና ወዲህ የሚያስብለው ቅድም በአንደኛ ነገሥት ላይ የተመለከትነው። ወዲያና ወዲህ ስለ የተሰጠኝ አደራ ነፍስ ከእጄ ወጣል። ምን ማለት ነው? ምሳሌውን የተናገረው ነቢዩ። ወገኖች አንድ ነገር ልንገራችሁ። ለወታደር እርፍ ጨብጦ መጓዝ አይቻልም። ሐሳብ የሚከፋፍሉ ነገሮችን ይዞ መጓዝ አይቻልም። ከወታደራዊ ህይወት ለጠላት የሚያመች፣ ለጠላት ክፍተት የሚሰጥ responsibility፣ ለጠላት የሚያጋልጥ ኃላፊነት ለወታደር አልተሰጠው። ወታደር አንድ ነገር ብቻ ነው ዓላማው፣ የጠላቱን ግንባር፣ የጠላቱን መንደር በማናወጥ የአዛዡን ልብ ማስደሰት። ኢየሱስ ጌታ ነው። Successful የሆነ ወታደራዊ ህይወት እንዴት ይፈጸማል? Successful የሆነ ወታደራዊ ህይወት፣ መንፈሳዊ ወታደራዊ ህይወት ከአዛዡ ጋር ያለ ግንኙነት እንዴት ግቡን መምታት ይጀምራል ወይም እንዴት ይችላል? እግዚአብሔር የጠራችሁ ሰዎች፣ በተለያየ መንገድ የተጠራችሁ ሰዎች፣ በተለያየ አገልግሎት ውስጥ ያላችሁ ሰዎች በምን አይነት መንገድ የእናንተ አገልግሎት ስኬታማ መሆን ይችላል? በመጀመሪያ ወታደር መሆናችሁን check አድርጉ። ወታደር ናችሁ ወይ? የእግዚአብሔር ወታደር ናችሁ ወይ? የእግዚአብሔር ወታደር እንደሆናችሁ ካወቃችሁ ከዚህ ልብስ ውጪ ሌላ ልብስ መሆን አትችሉ። ይሄ ከሚወክለው ህይወት ውጪ መሆን አትችሉ። ሁሉን ነገር እናንተ መሆን አትችሉ። ሁሉን ነገር እናንተ መፈጸም አትችሉም። ውሏችሁ፣ ኃላፊነታችሁ አዛዣችሁ ያለው ቦታ ላይ ብቻ መሆን አለበት። እርፍ ለእናንተና ለእኛ የተገባ አይደለም። እርፍ ጨብጦ መጓዝ፣ እርፍ ጨብጦ ማገልገል፣ እርፍ ጨብጦ መሄድ ወታደራዊ ህይወትን በብቃት እንዳትፈጽሙ ይከለክላል። የሉቃስ ወንጌል ምዕራፍ 9 ቁጥር 59 እስከ 62 ድረስ አነባለሁ። ሌላውን ተከተለኝ አለው። እርሱም ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ደግሞም ሌላው ጌታ ሆይ እከተላለሁ፣ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም። አያችሁ፣ መጠላለፍ፣ እርፍ መያዝ መጠላለፍ ነው። እርፍ መያዝ ምንድን ነው አልኩኝ? መጠላለፍ ነው።
ወታደራዊ ህይወት ከተከለከሉት ነገሮች አንዱ ከአዛዥ ውጪ፣ አዛዥህ ከሚልህ፣ አዛዥሽ ከሚያወራሽ ውጪ ሌላ ነገርን accept አለማድረግ ነው። ኢየሱስ ጌታ ነው። እነዚህ ሰዎች እንከተልህ ያሉት ሰዎች የጠየቁት ጥያቄ ይሄ ነው። እንደ ማንኛውም ደቀ መዝሙር የመሆን ጥሪ ለነሱም ሆኖላቸዋል። ግን እርፍ ጨብጠው፣ ነገር ይዘው፣ ሁኔታ ይዘው፣ ነገሮችን ጨብጠው መጓዝ ነበር የፈለጉት። ጌታ ኢየሱስ የመለሰው ይሄ ነው። ሙታኖች ሙታናቸውን ይቀብሩ ዘንድ ተዋቸው፣ አንተ ግን ተከተለኝ። የሚከተል ሰው ስለዛና ስለዚህ ማሰብ አይችልም። ወታደር ነው፣ የተሰጠ ወታደር ነው። ግቡም ህይወቱም ኑሮም ጦር ሜዳ ላይ ነው። እግዚአብሔር ሆይ ዛሬ ለእኔና ለወንድሞቼ፣ ለእኔና ለእህቶቼ፣ ለአባቶቼ፣ ለእናቶቼ አይኖቻችንን እንድትከፍት፣ ከዚህ ህይወት ውጪ የተሰጠ ሌላ ኃላፊነት፣ ከዚህ ህይወት ውጪ ሌላ ሰው ለመሆን የሚደረግ ጥረት በኢየሱስ ስም የተሰበረ ይሁን። ወታደር ነሽ ወይ? የኢየሱስ ወታደር ነኝ ትላለህ ወይ? የኢየሱስ ወታደር ከሆንክ እርፍ ይዞ መጓዝ አይቻልም። የኢየሱስ ወታደር ከሆንሽ ጨብጠሽ መጓዝ የምትችይው ወንጌልና ወንጌል ብቻ ነው። ኦ መንፈስ ቅዱስ፣ በፊታችን ያለውን ሩጫ እንዴት እንሩጥ? ዕብራውያን መልእክት ምዕራፍ 12 ከቁጥር 1 እስከ 2። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክም ሆኖ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። እንኳን ደስ አላችሁ። ነውርን የሚጥል፣ ነውርን የሚንቅ ማን ነው? ወታደር። የከተማን ህይወት የዛና የዚህ ያልተሰጠውን ከአዛዡ ጋር የሚያጣላውን ህይወት የሚንቅ ማን ነው? ወታደር። መልእክት አለኝ። በውትድርና ያዛዣችሁን እንጂ የራሳችሁን ህይወት ማስደሰት አትችሉም። ውትድርና ውስጥ ስትገቡ የራሳችሁን ህይወት ላትኖሩ ያዛዣችሁን ልብ ልታስደስቱ ቃል ገብታችኋል። እነሆ ዛሬ የምጸልይላችሁ ይሄ ነው። አዛዣችን ስጋ ለባሽ አይደለም። አዛዣችን የሰማይ አምላክ ልዑል እግዚአብሔር ነው። እነሆ በጌታ በኢየሱስ ክርስቶስ ስም በተለያየ አይነት መንፈሳዊ የጸጋ ስጦታዎች የተሰጣችሁ የማይገባችሁና ማድረግና መፈጸም የማይገባችሁን ነገር በማድረግ በመፈጸም ብዙ ዘመን ያስቆጠራችሁ ያ የወታደራዊ ህይወት ጉዞ አይደለም። ዛሬ ወደ እውነተኛውና ትክክለኛው ወታደራዊ ህይወት እንመለሳለን። በእኛ ላይ ጌታ ያላስቀመጠው ሸክም ሁሉ በጌታ በኢየሱስ ስም ከዚህ መልእክት በኋላ ይነሳል። አንድ ነገር እነግራችኋለሁ። ውጤታማ የሆነ አገልግሎት ማገልገል ትፈልጋላችሁ? የመጀመሪያ ወታደር እንደሆናችሁ እመኑ። ሁለተኛው ከአዛዣችሁ ውጪ ሌላ ድምፅ ማስተናገድ አትችሉ። አዛዡን የሚያስደስት አገልግሎቱ ሁሉ የተባረከ ይሆናል። አዛዡን የሚያስደስት የእግዚአብሔርን መንግስት ይወርሳል። አዛዡን የሚያስደስት ማይሰናከል ትክክለኛ የሆነ አገልጋይ ይሆናል። ክብር ሁሉ ለእግዚአብሔር ይሁን። ይህም ፕሮግራም በተለያየ ቦታ ሆናችሁ የምትመለከቱ ውድ የእግዚአብሔር ቤተሰቦች፣ በተለያየ መንገድ ኃላፊነት ውስጥ ያላችሁ፣ በተለያየ መንገድ አገልግሎት ውስጥ ያላችሁ፣ አንድ ሚስጥር እነግራችኋለሁ። ለእኔና ለእናንተ እርፍ ጨብጦ መጓዝ አይቻልም። ወታደር የአዛዡን ህይወት የሚያስደስት ነው። ስለሰማችሁኝ አመሰግናለሁ። ሰላም ለእናንተ ይሁን። እግዚአብሔር ይባርካችሁ።